ሰላም፣ እንዴት ናችሁ? ከቤሽ ቲቪ ሁላችሁም እንግዲህ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ አደርጋለሁ። በተለይም ደግሞ 2018 መግቢያ ላይ ነው ያለነው እና ለሁላችሁም መልካም በዓል እንዲሆንላችሁ እመኛለሁ። መልካም ጊዜ እንዲሆንላችሁ፣ አመቱ ምርጥ ነገሮችን የምታሳኩበት ይሆናል ብዬ ተስፋ አደርጋለሁ። ለሁላችንም እንግዲህ ተስፋን ይዞ የሚመጣ አመት እንደሚሆን እንግዲህ ተስፋ አለኝ። ዛሬ እስቲ ስለ ቼልሲ የስቴዲየምና የማሊያ ላይ የፊት ለፊት የማሊያ ላይ ስፖንሰር ምን ደረሰ የሚለውን ነገር የምንመለከት ይሆናል። ምክንያቱም አሁን ባለው የክለቦች structure ላይ እንደምታውቁት ይሄ financial የሆነ ይሄ PSR የሚባለው ነገር ወይም የ financial structure ክለቦች ወጪና ገቢያቸውን እያመጣጠኑ መሄድ ይኖርባቸዋል እና በዚህ ረገድ ደግሞ የስቴዲየም ጉዳይ በጣም በጣም ወሳኝነት አለው። ምክንያቱም ከስቴዲየም የሚገኘው ገንዘብ በጣም ከፍተኛ ነው እና ያን ደግሞ ከሌሎች ከትልልቅ ክለቦች ጋር መወዳደር ካልተቻለ በጣም አስቸጋሪ ነው የሚሆነው። ስለዚህ የግዴታ ይሄ የስቴዲየም ጉዳይ አንድ ወሳኝ የሚሆን ነገር ነው። ከዛ ውጭ ግን ትልቅ ደግሞ ሌላ ገቢ ደግሞ ሊያስገኝ የሚችል ነገር በየአመቱ የ sponsorship ጉዳይ ነው፣ የማሊያ ላይ ስፖንሰር። ስለዚህ እነዚህ ሁለቱን ነገሮችን ለማየት እንሞክራለን ዛሬ። የቼልሲ የስታዲየም ግንባታ ጉዳይ አሁን ባለው እንግዲህ መረጃ መሰረት በጣም በጣም የሚጓተት ነገር ይመስለኛል። በጣም አስቸጋሪ ሁኔታ ላይ ነው ያለው። ምክንያቱም እንደምታውቁት ከዚህ በፊት በ2017 በሮማን አብራሞቪች ጊዜ ቼልሲ ስታዲየም ለመስራት architecture ዲዛይኑ ሁሉ ነገር ወጥቶለት አልቆለት እስከ 1 ቢሊየን ተተምኖለት ስቴዲየሙ ሁሉ ነገር ዲዛይኑ ተጨርሶ ጸድቆ ነበረ። ሆኖም ግን ያው በራሻና ዩክሬን ጦርነት ከተነሳ በኋላ የሮማን አብራሞቪች ጉዳይም እንዳለ asset ኣቸውን ያላቸውን ነገር ንብረታቸውን ጠቅልለው ከእንግሊዝ እንዲወጡ ከተደረገ በኋላ ግን ያ ሁሉ ነገሩ መልሶ ወደኋላ ተጎትቷል ማለት ነው። በተለይ ደግሞ የቶድ ቦሆሊና ክሊርሌክ ካፒታልስ ቼልሲን ከገዙት በኋላ ድጋሚ እንግዲህ የዚህ የስቴዲየም ጉዳይ በአዲስ መልኩ መሰራት ያለበት፣ ከነ ዲዛይኑ ከነቅዱ አዲስ የሆነ ነገር መሰራት ያለበት ደረጃ ላይ ተደርሷል ማለት ነው። እና በዚህ ጉዳይ ላይ አንዳንድ የተሰሙ ነገሮች አሉ። እንግዲህ አሁን እንደምታውቁት ስቴዲየም ከፍተኛ የሆነ ተመልካች በያዘ ቁጥር ከፍተኛ ገቢ እንደሚያስገባ ይታወቃል። እና አሁን አንዳንድ ክለቦች እንደውም በፕሪሚየር ሊግ ላይ ከፍተኛ ትልቅ ሰፋ ሰፋ ያሉ ስቴዲየሞችን ለመስራት እየተንቀሳቀሱ ነው ያሉት። እና አሁን እንደውም በቅርቡ አሪፍ ስቴዲየም፣ ሰፊ ስቴዲየም ከሰሩ ክለቦች መካከል አንዱ ኤቨርተን ነው። እንደምታውቁት ኤቨርተን ሂል ዲክሰን የተባለ ስቴዲየም እንግዲህ አዲስ ስቴዲየም ሰርተዋል። ያ ስቴዲየም እንግዲህ የመያዝ አቅሙ ራሱ በጣም ከፍተኛ ነው። የዚህ የኤቨርተን የሂል ዲክሰን የተባለው ስቴዲየም ወደ 52,700 ሰው አካባቢ ይዛል ይሄ ስቴዲየም እና ለኤቨርተን በጣም ትልቅ ይመስለኛል። 52,000 ደጋፊን የሚይዝ ስቴዲየም ገቢያቸውን በከፍተኛ ሁኔታ ላይ ከፍ የሚያደርግላቸው ይመስለኛል። እና ይሄ ስቴዲየም በነገራችን ላይ የጸሎት ክፍሎችንም ይዟል። ለተጫዋቾቹ፣ ለአሰልጣኞቹ፣ ለ staffer ኦቹ ሁሉም ጸሎት የሚጸልዩበት ክፍል፣ የሽንት ቤት ራሱ ብዛቱን ብታዩት ከ700 በላይ ነው እና በዘመናዊነት ተደርጎ የተሰራ ስቴዲየም ነው የዚህ የሂል ዲክሰን የኤቨርተን ስቴዲየም። ሌሎች ክለቦችም ከዚህ በፊት የሰሩ አሉ። ለምሳሌ የቶተንሃም ሆትስፐር ስቴዲየም በጣም በዘመናዊነቱ በስፋቱም በጣም አሪፍ ተብሎ የሚጠቀስ ስቴዲየም ነው። ወደ 62,850 መቀመጫዎች ያሉት ነው የኤቨርተን ስቴዲየም፣ የቶተንሃም ስቴዲየም I mean። ይሄ ስቴዲየም በነገራችን ላይ ብዙ ነገሮችን ማስተናገድ ይችላል፣ ከኳስ በዘለለ ማለት ነው። አሁን የሚሰሩ አዳዲስ ስቴዲየሞች multi purpose ተደርገው ነው የሚሰሩት፣ ብዙ ነገሮችን እንዲያስተናግዱ። አሁን የቶተንሃም ሆትስፐር ስቴዲየም NFL ይጫወታል። ይሄ የአሜሪካ football ሊጎችን የሚያስተናግድ ተደርጎ ነው የተሰራው ስቴዲየሙ ከኳስ ውጪ። ሌላ ደግሞ ኮንሰርቶችን ይስተናግዱበታል፣ የቦክስ ግጥሚያዎች ይስተናግዱበታል። እንግሊዝ ላይ እንደዚህ አይነት ነገሮችን ማዘጋጀት ሲፈልግ እንግዲህ አንድ ኩባንያ እንግዲህ ይህን ስቴዲየም ተከራይቶ ማስተናገድ የሚችልበት ሁኔታ አለ ማለት ነው እና ይሄ በጣም በጣም ትልቅ ገቢ ያስገባል። ለምሳሌ አምና የቢዮንሴ ኮንሰርት ተዘጋጅቷል በቶተንሃም ስቴዲየም ላይ እና ይሄ እንደምታውቁት ኮንሰርት ሲዘጋጅ ሜዳው በደንብ መስተካከል መቻል አለበት። ይሄ የኳስ ሜዳና ለኮንሰርት የሚሆነው አንድ አይደለም፣ ያ ሊረገጥ አይችልም። ከዛ ውጭ ደግሞ የ boxing match ኦች ሲኖሩ፣ እንዳልኳችሁ የ NFL አሜሪካ ሲኖሩ ለዚህ ለዚህ ነገሮች ይከራይና ለክለቡም ገቢ ያስገባል ማለት ነው ይሄ ስቴዲየም። እና በጣም በዘንድሮ በስቴዲየም በጣም ከፍተኛ ገቢ ያስገባው ክለብ ቶትንሃም ሆትስፐር ነው ከሁሉም ከእንግሊዝ ፕሪሚየር ሊግ ክለቦች። ይሄ የሚያሳየው ስቴዲየሙ ዘመናዊ ስለሆነ ብዙ purpose ኦችን multi purpose ኦችን ማድረግ ስለሚችል የቶትንሃም ሆትስፐር ስቴዲየም ብዙ ገቢ ለራሱ ለክለቡ ማስገባት ችሏል ማለት ነው። እና ይሄ በጣም በጣም አስደናቂ ነገር ነው። ከስቴዲየም ጋር ተያይዞ የሚነሳ ጉዳይ ነው። በነገራችን ላይ የዚህ የቶትንሃም ሆትስፐር ስቴዲየም በራሱ ከፕሪሚየር ሊግ ክለቦች ሶስተኛ ትልቁ ስቴዲየም ነው። እንደምታውቁት የማንቸስተር ዩናይትድ ስቴዲየም በትልቀቱ እንግዲህ አንደኛ ነው ከእንግሊዝ እንደሚታወቀው። አሁን ወደ 74 ሺህ ተመልካቾችን መያዝ የሚችል ስቴዲየም ነው። ሁለተኛ ላይ ያለው ዌስትሃም ነው። እንደምታውቁት የለንደን ኦሎምፒክ ስቴዲየም ነው። ይሄ የራሱ የለንደን የገነባው ስቴዲየም ነበር። ከዛ ነው የሚጠቀምበት ዌስትሃም። እሱም ወደ 64 ሺህ ተመልካቾችን፣ ወደ 66 ሺህ ተመልካቾችን መያዝ ይችላል የዌስትሃም ስቴዲየም። እና ከዛ ቀጥሎ ግን የሚጠቀሰው የዚህ የቶትንሃም ሆትስፐር ስቴዲየም ነው ማለት ነው፣ ወደ 62 ሺህ ሰዎችን የሚያስተናግድ። እና ክለቦች ስቴዲየሞችን እንደዚህ በገነቡ ቁጥር ሰፊ ሰፊ ስቴዲየሞች ብዙ ተመልካች ይገባል። ያ ደግሞ ትልቅ ገቢ ያስገባል። በተለይ ደግሞ ለ multi purpose ብዙ አይነት purpose ኦችን እንዲሰሩ ተደርገው ከተሰሩ ስቴዲየሞቹ ለክለቡ የሚያስገባው ጥቅም በጣም ከፍተኛ ነው። ቼልሲ ግን እስካሁን ድረስ ስቴዲየም ሳይሰራ ቆይቷል። እንደምታውቁት የቼልሲ ስቴዲየም ስታምፎርድ ብሪጅ 41 ሺህ ተመልካች ብቻ ነው የሚይዘው። እንግዲህ ወደ 41 ሺህ ከምናምን ተመልካች ነው የሚይዘው እና በጣም ዝቅተኛ ነው። ይሄ ቼልሲን ለሚያክል ቡድን የሚመጥን አይነት ስቴዲየም አይደለም። እውነት ለመናገር ከሁሉም ከሁሉም ያነሰ ስቴዲየም ነው። ከማንቸስተር ሲቲ ብትሉ፣ ከአርሰናል ብትሉ፣ ከሊቨርፑል ብትሉ፣ ከሁሉም ከቶትንሃም ብትሉ በጣም ከሁሉም ያነሰ፣ ከ top six ከምትሏቸው ክለቦች ውስጥ ያነሰ ሰው የሚይዝ ስቴዲየም ያለው ስታምፎርድ ብሪጅ ነው። እንደውም በቅርቡ የለንደኑ mayor ሳዲቅ ካህን ይባላሉ፣ የለንደን ከንቲባውና ሳዲቅ ካህን ሲናገር ምንድን ነው ያለው? በዚህ በለንደን ላይ በጣም ትልቅ ታሪክ ያለው ይህንን የሚያክል ውጤታማ የሆነ ክለብ ቼልሲ ስቴዲየሙ ሲታይ በጣም ያሳፍራል ነው ያሉት። እና እኔ እንደማስበው ለቼልሲ በጣም የሚመጥነው አይነት ስቴዲየም አይደለም ስታምፎርድ ብሪጅ። ታሪኩ እንዳለ ሆኖ ስቴዲየሙ ግን በጣም አስቸጋሪ ነው። ይህንን ለመቅረፍ እንግዲህ ቶድ ቦህሊና ክሊርሌክ ካፒታል ቼልሲን ሲረከቡ ቃል ገብተው የተረከቡበት ሁለት ነገር ነበር። የመጀመሪያው ተጫዋቾችን መግዛትና ቼልሲን በአዳዲስና ብቃት ባላቸው ተጫዋቾች ማጠናከር ነበር የመጀመሪያ ዓላማቸው። እንግዲህ ያንን ለማሳካት የጣሩ ይመስለኛል። አሁንም ድረስ ቼልሲ በግዢ ነው እንግዲህ እየቀጠለ ያለ ነገር ነው። ብዙ ተጫዋቾችን ይገዛል ቼልሲ። ከዛ ባለፈው ደግሞ ተጫዋቾችን ይሸጣል። በነ ቶድ ቦህሊ በመጡ አመት እኮ በጣም ብዙ ተጫዋቾችን ነው እንደምታውቁት ቼልሲ የገዛው፣ ወደ 1 ቢሊየን ፓውንድ ከዛም በላይ እስካሁን ድረስ ብትደምሩት አውጥቷል ቼልሲ ለተጫዋች ግዢ። ያ ምንድነው? በሮማን አብራሞቪች ለቶድ ቦህሊ እና ለክሊርሌክ ካፒታል ይሄንን ቼልሲን ሲሸጡት ቼልሲ ወድቆ እንዳይወድቅ ለወደፊቱ ደግሞ የግዴታ invest አድርገው ገንዘብ ከቼልሲ ብቻ ሊወስዱ ሳይሆኑ፣ ሊጠቀሙበት ብቻ ሳይሆኑ ቼልሲን እንዲጠቅሙ guarantee አድርገው 1 ቢሊዮን ለቼልሲ ለተጫዋች ግዢ እንደሚያወጡ ቃል ገብተው ነው ይሄ የተሸጠላቸው። ስለዚህ ያንን ቃል በማክበር እነ ቶድ ቦህሊ እንግዲህ ገዝቷል ብዙ ተጫዋቾችን። 1 ቢሊዮን እንኳን ሲያወጡ በጣም ጉድ ነው የተባለው። የሌላ እንደውም የተቃራኒ ክለቦች በጣም ተቃውሟቸውን ሲያሰሙ እንደነበረ በጣም ይታወቃል። እና ይህን ነገር ማሳካት ችሏል። በስታዲየም ረገድ ግን ስትሄዱ ስታዲየም ላይ ቼልሲ እስካሁን ድረስ ማሳካት ያልቻለው በጣም ውስብስብ ጉዳይ ነው። ስቴዲየም እንዲህ በቀላሉ የሚከናወን ነገር አይደለም። ስለዚህ ይህን ደግሞ ያደረገበት፣ ውስብስብ ያደረገበት ብዙ ምክንያቶች አሉ። ስታምፎርድ ብሪጅ ላይ እንደምታውቁት ይሄ አካባቢው ቼልሲ ስቴዲየም ያለባት ስታምፎርድ ብሪጅ በእንግሊዝ መካከለኛው central England ላይ የሚገኝ ነው ይሄ ስታምፎርድ ብሪጅ። እና በጣም በጣም ብዙ እንቅስቃሴዎች የሚበዙበት፣ የተለያዩ የ government የመንግስት ተቋማት ያሉበት አካባቢ ላይ ነው ያለው ይሄ ስቴዲየሙ። ከስር ደግሞ በጣም ከፍተኛ የሆነ underground train ኦች ያሉበት፣ የነዚህ ባቡሮች፣ የምድር ባቡሮች በጣም በከፍተኛ ሁኔታ ያሉበት ቦታ ነው ስታምፎርድ ብሪጅ። ስለዚህ አሁን ስታንፎርድ ብሪጅን ማስፋፋት፣ አፍርሶ እንኳን ለማስፋፋት የሚመች ነገር አይደለም። ወደ ጎን መስፋት አይችልም። ይሄ የባቡር መንገዶች ስላሉ፣ የ city ው እንዳለ የባቡር መንገድ በዛ ስለሚያልፍ ማስፋፋት የሚቻልበት መንገድ ላይ አይደለም ያለው ስታምፎርድ ብሪጅ። በጣም limited በሆነ ጠባብ በሆነ ቦታ ላይ ነው ያለው ስቴዲየሙ።
ስለዚህ ያለው አማራጭ ምንድን ነው? አንደኛ የተወሰደው አማራጭ ቼልሲ ስቴዲየሙን አፍርሶ ከስር ቆፍሮ ወደ ስር ልክ እንደ underground ወደ ታች፣ ወደ ላይ ሳይሆን ወደ ታች ተቆፍሮ ወንበር መቀመጫዎችን መጨመር ነው አንደኛው የተደረገውና እንግዲህ የታሰበው ነገር ያ ነበር። ወንበሮችን መጨመር ነበር ወደ ታች እስከ 60 ሺህ መቀመጫ የሚይዝ ስቴዲየም በዛ መልኩ ለመስራት ነበር። ያ ደግሞ የራሱ የሆነ ደግሞ ችግር አለው። ችግሩ ምንድን ነው? በጣም ከፍተኛ የሆነ ጊዜ ይወስዳል ማለት ነው። ያን እንደዛ አይነት ነገሮችን ለመስራት ተቆፍሮ ውስብስብ የሆነ ነገር ወደታች ተቆፍሮ አካባቢውን ሳይረብሽ፣ ብዙ ከተማውን ሳይረብሽ ያንን ግንባታ ለማድረግ እንግዲህ የተባለው አንደኛ ከ7 እስከ 15 ዓመት ይወስዳል ተብሏል። ያ ደግሞ በጣም ረጅም ጊዜ ነው እንደምታውቁት። በዛ ሰዓት ደግሞ ቼልሲ ተከራይቶ መውጣት ይኖርበታል። ስቴዲየም እነ ዌምብሌ፣ የእንግሊዝ ስቴዲየም የሆነው ዌምብሌን መከራየት ይችላል። ያንን እንግዲህ ተከራይታችሁ 15 ዓመት፣ 7 ዓመት እስከ 15 ዓመት ድረስ ከስታምፎርድ ብሪጅ ወጥቶ መጫወት ማለት በጣም ከባድ ነገር ይመስለኛል። Almost ሌላ ታሪክ እዛ ላይ መስራት፣ ሌላ ስቴዲየም መገንባት እንደማለት አስቡት እንግዲህ 15 ዓመት ሌላ መውጣት፣ ይሄ የማይሆን ነገር ነው። ስለዚህ ያ የአንድ ተጋርጦ ሆኖበታል ለቼልሲ። ሌላኛው የገንዘብ ደግሞ ተጋርጦ አለበት። ምክንያቱም የ2017 ጊዜ በሮማን አብራሞቪች ጊዜ እንግዲህ ሊሰራ የታቀደ የነበረው ስቴዲየም 1 ቢሊዮን ይፈጃል ተብሎ ነበር። በወቅቱ እንግዲህ 1 ቢሊዮን በጣም ትልቅ ተብሎ ነበር የታሰበው። አሁን ግን የታሰበው ይሄ ወደ ታች ቆፍሮ ለመስራት ሲታሰብ ከ2 ቢሊዮን ፓውንድ በላይ ይፈጃል የተባለው። ይሄ ደግሞ በቼልሲ ብቻ አቅም ሊከናወን የሚችል አይደለም። በእርግጥ የለንደኑ ከንቲባ ሳዲክ ካንም የተወሰነ እርዳታ ለማድረግ እንግዲህ ቃል ገብተዋል በዚህ ጉዳይ ላይ እና ቼልሲ የሚሰራ ከሆነ ብዙ ነገሮችን እኛ ለማመቻቸት እንግዲህ ዝግጁ ነን ብለዋል። ዞሮ ዞሮ ግን ከፍተኛ የሆነ ገንዘብም የሚፈጅ ነገር ነው። ስለዚህ አስቸጋሪ ነው። ይሄ ውስብስብ የሆነ ነገር ይሆናል ማለት ነው እዛው ስቴዲየሙን ለመገንባት። ከዛ ውጭ ግን ቼልሲ ይሄ ዌምብሌ ላይ ርቆ ደግሞ መሄዱ ራሱ አንድ ነገር ነው። ዌምብሌ በጣም ከለንደን ራቅ ያለ ቦታ ላይ ነው ያለው። ስለዚህ ዌምብሌ ላይ ራሱ ቀይሮ መሄድ ማለት ለረጅም ዓመታት የማይሆን ነገር ነው። ያ እንግዲህ ታስቦ አይሆንም ተብሎ የቀረነ ጉዳይ ነው። ሌላ ደግሞ ወደ ትዊከንሃም ደግሞ አካባቢ እዛው ከለንደን ውስጥ የሚገኝ አጠገቡ ላይ የሚገኝ ከቼልሲ ትዊከንሃም የተባለ ደግሞ የራግቢ ስቴዲየም አለ። 82,000 ተመልካቾችን መያዝ የሚችል ስቴዲየሙ ግን የተሰራው ለእግር ኳስ ሳይሆን ለራግቢ ነው። ለራግቢ ጨዋታዎች ተብሎ የታሰበ ስቴዲየም ነው። ይሄንን ተከራይቶም መቀመጥ ይችላል ቼልሲ እዛ። ዞሮ ዞሮ ግን ያም ደግሞ አስቸጋሪ ያደርገዋል። ስቴዲየሙ ለራግቢ እንጂ ለ football match የተሰራ ስቴዲየም አይደለም ማለት ነው። ሌላው እንግዲህ ቼልሲ የራሱን ገቢ ለማሳደግ ከዚህ በፊት ወደ 1.2 ሄክታር የሚሆን መሬት ገዝቷል። ከስታምፎርድ ብሪጅ፣ ከራሱ ከቼልሲ ስቴዲየም ስታምፎርድ ብሪጅ ፊት ለፊት አቅራቢያ ላይ የሚገኝ በተለይ ደግሞ የቀድሞ ወታደሮች መኖሪያ ቤት አለ። እነዚህ የጡረተኛ የሚባሉት የቀድሞ ወታደር መኖሪያ ቤቶች አሉ በስታምፎርድ ብሪጅ ስቴዲየሙ ዙሪያ ማለት ነው። እና በዛ ዙሪያ ከሚገኙ መሬቶች ውስጥ ወደ 1.2 ሄክታር የሚሆን ተያያዥ መሬት እንግዲህ ቼልሲ ገዝቷል። ያ ግን መሬት ግን እዛ መሬት ላይ ግን ስቴዲየም መስራት አይቻልም። ስቴዲየም መስራት ለመሬቱ ላይ አይቻልም። ለሆቴል ስራ፣ ለተለያዩ ይሄ የራሱ development የሆኑት የሆቴል ስራዎች ለቼልሲ ለሌላ ቢዝነስ ፈጥሮበት ገቢ ሊያገኝ በሚችልበት መንገድ ላይ ያሉ ነገሮችን መስራት ነው የሚችለው እንጂ እዛ ቦታ ላይ ግን ስቴዲየም መስራት አይፈቀድም ማለት ነው። ስለማይፈቀድ ያን ግን ቼልሲ ገዝቶ ለራሱ ገቢ የሚያገኝበት አድርጎ ተንቀሳቅሷል። ከዛ ውጭ ግን ኤርሊስ ኮርት የተባለ ደግሞ ቦታ አለ። እዛው ለንደን ላይ ደግሞ አቅራቢያው ላይ የኤርሊስ ኮርት የተባለችው ቦታ ላይ ደግሞ እሱን ቦታ ስቴዲየም እንዲሰራበት ደግሞ ጥያቄ ሊያቀርብ እያሰቡ እንደሆነ ደግሞ አንድ ሰሞን ላይ ተሰምቶ ነበር። ምክንያቱም ይሄ ኤርሊስ ኮርት የሚባለው ቦታ ደግሞ በኤርሊስ ኮርት Development Management የተባለው ተቋም እንግዲህ ሊሰራበት ቦታውን በሙሉ ወደ 7.5 ሚሊዮን ካሬ ነው። እንግዲህ ቦታው ሰፊ ነው። የልጆች መጫወቻ ፓርኮች፣ እንደገና ደግሞ የመንግስት ቢሮዎች፣ የመኖሪያ ቤቶች ሊሰራበት ሁሉ ነገር ጨርሶ ፍቃዱን ከመንግስት አግኝቶ ለመስራት ብቻ ወደ 5ና 4 ወር ገደማ ብቻ ነው የቀረው እና ያ ስራው ከመጀመሩ በፊት ቼልሲ እንግዲህ የለንደኑን mayor እና ብዙ ነገሮችን ለማነጋገር እየተንቀሳቀሰ ነው ያለው። እና ይሄ የኤርሊስ ኮርት ቦታ ደግሞ በተለይ ደግሞ ሰፊ ነው ቦታው። በእርግጥ እዛ ላይ ለማስፈቀድ በጣም ውስብስብ ነው። ምክንያቱም ይሄ እንዳልኳችሁ የኤርሊስ ኮርት development company ው already ተፈቅዶለት ወደ ስራ እንዲገባ ታቅዶ የተጨረሰ ነገር ነው። ስለዚህ ቼልሲ ደግሞ ድጋሚ እዛ ጋር ስቴዲየም ለመስራት ደግሞ ጥያቄ ቢያቀርብ ያውላ የታቀደው የሁሉ ነገሩ ወደኋላ ተጥሎ ድጋሚ የቼልሲን ደግሞ ስቴዲየም ውስጥ እቅድ ውስጥ ማስገባት ማለት ደግሞ ከፍተኛ የሆነ ውስብስብ የሆነ ነገር ያመጣል። ከፍቃድም አንጻር ከኪሳራም አንጻር ሊያመጣ ይችላል ብዬ አስባለሁ እና ያም ውስብስብ ነገር ያደርገዋል። ግን ከተሳካለት ቼልሲ እንደዚህ በቃ ሊሆን ይችላል ብላችሁ የምታስቡበት ቦታ ይሄ ኤርሊስ ኮርት የተባለ ቦታ ነው። ኤርሊስ ኮርት የተባለችው ቦታ ሊሆን ይችላል እና ይሄ ግን ያው ፓርክም ምናምን ያለበት ቦታ ነው። ስለዚህ እዛ ላይ ሊሆን ይችላል። እሱም ቢሆን ግን አስቸጋሪ ነገር ሊገጥመው ይችላል። በተለይ ደግሞ ይሄ የእንግሊዝ ንጉሳውያን እንግዲህ የእንግሊዝ ንጉሶቹ የሚኖሩበት ቤተ መንግስት አቅራቢያው ነው ያለው እና እሱም ቤተ መንግስት መሸፈን አይቻልም። እንግዲህ እንደምታውቁት በእንግሊዝ ቤተ መንግስቱን የሚሸፍን አይነት ስቴዲየምም ሆነ ህንፃ መስራት አይቻልም። ስለዚህ እዛ ጋም ጥንቃቄ ተደርጎበት የሚሄድ ነገር ነው እና የእሱ ጉዳይም ውስብስብ አድርጎት እንግዲህ እስካሁን ድረስ የቼልሲ የስታዲየም ነገር እልባት ሳያገኝ ቆይቷል ማለት ነው። ከዛ ውጭ ደግሞ የባለቤቶቹ ቶድ ቦሆሊና የቤህዳድ ኤግባይ ደግሞ ጭቅጭቅ አለ በሌላ በኩል። ምክንያቱም እነዚህ ሁለቱ ደግሞ ባለቤቶች ለስቴዲየም ስራ የሚያስቡት ነገር ሌላ ነው። ቶድ ቦሆሊ የሚያስበው ስቴዲየሙ ዘመናዊ ሆኖ ልክ እንደ ቶትናም አይነት ብዙ purpose ኦችን ሊያስተናግድ የሚችል፣ ሙዚቃ ኮንሰርቶችን ሊሆን ይችላል፣ boxing ግጥሚያዎችን ሊሆን ይችላል፣ እንደገና ደግሞ የ NFL የአሜሪካ football ጨዋታዎችን ሊሆን ይችላል። ልክ እንደ ቶትናም ሆትስፐር እንደዚ አይነት multi purpose ያለው ለክለቡ ብዙ ገቢ ሊያስገባ የሚችል አይነት ስቴዲየም ነው መገንባት የሚፈልገው ቶድ ቦሊ። ሆኖም ግን የቤህዳድ ኤግባሂ ግን እሱ ደግሞ የሚለው ቼልሲ ላይ ብቻ ያተኮረ ነገር ነው የምፈልገው ነው የሚለው። ቼልሲ ላይ ብቻ ያተኮረ እንደዚህ አይነት multi purpose ያለው ብዙ ነገሮች ማስተናገድ የሚችል ሳይሆን በደንብ በሰፊው ተደርጎ የቼልሲን ብቻ ደጋፊዎችን የቼልሲ ጨዋታን ብቻ ማስተናገድ የሚችል፣ ሌላው ነገር ግን የሌለበት፣ ሌላ ነገር የማይገባበት አይነት ስቴዲየም እንዲሰራ ነው የሚፈልገው። በዚህ በሁለቱ ጭቅጭቅ መካከል ግን ያው ያለመግባባት በመፈጠሩ ምክንያት ቼልሲ እስካሁን ስቴዲየሙ ምንም እቅዱ ራሱ ወደፊት ማራመድ ሳይችል ቀርቷል ማለት ነው። እንደውም ቶድ ቦሆሊ በዚህ ጉዳይና በተለያዩ ቢዝነስ ጉዳዮች ላይ ከቅርብ ጊዜ ወዲህ ከቤዳድ ኤግባሂ ጋር ጭቅጭቅ ውስጥ ገብቷል። እንደምታውቁት ይሄ ቤዳድ ኤግባሂ የሚባለው የክሊርሌክ ካፒታል እንግዲህ የቼልሲ ተወካይ መሆኑ ይታወቃል። ቶድ ቦሊ ደግሞ የራሳቸው share አላቸው ቼልሲ ላይ። ስለዚህ ሁለቱ ተጣምረው ሲሰሩ vision ኣቸው በጣም የተለያየ ነው ለቼልሲ ያስቀመጡት ማለት ነው። እና በዚህ ጉዳይ ላይም የራሱ የሆነ ክርክር አለው ማለት ነው። በዛ የተነሳ የቼልሲ የስቴዲየም ጉዳይ እስካሁን ድረስ ሳይሰራ ቀርቷል ማለት ነው። ያም ደግሞ አስቸጋሪ አድርጎታል። ሌላው ደግሞ የቼልሲ pitch owner ጉዳይም አለ። ይሄ የቼልሲ pitch owner የሚባሉት ምንድን ነው? የቼልሲ ደጋፊዎች ማህበር ማለት ነው። የቼልሲ የደጋፊዎች ማህበር የመሬት ወይም የቼልሲ የስቴዲየሙ grass ባለቤት መሆን ይቻላል። ማንኛውም ሰው የቼልሲን እንግዲህ አባልነት ገዝቶ፣ share ገዝቶ የቼልሲ የ grass ኡ ወይም ደግሞ የስታምፎርድ ብሪጅ የመሬቱ ባለቤት መሆን ይችላል። ስለዚህ ያ ማለት ልክ አሁን ለምሳሌ እነ ቶድ ቦሆሊ መቀየር ከፈለጉ ስቴዲየም ልክ አሁን ወደ ኤርልስ ኮርት ሄደው ለምሳሌ መስራት ከፈለጉ የግዴታ የቼልሲ pitch owner የሚባሉትን ማስፈቀድ መቻል አለባቸው። እነዚህ የቼልሲ pitch owner አባላት መስማማት መቻል አለባቸው። ካልተስማሙ ግን ቼልሲ የሚለውን ስም ይዞ ሄዶ ስቴዲየም በቼልሲ ስም ሌላ ቦታ ላይ መገንባት አይችልም ማለት ነው። ስለዚህ ይሄ ደግሞ አስቸጋሪ ያደርገዋል። ምክንያቱም አሁን እዚህ በስታምፎርድ ብሪጅ አካባቢ ያሉ የቼልሲ ደጋፊዎች እንደምታውቋቸው በተለይ ትልልቅ ደጋፊዎች፣ የድሮ ደጋፊዎች፣ አንጋፋ ደጋፊዎች፣ ትልልቅ ሰዎች አሉ፣ በእድሜ ገፋ ያሉ። እነሱ ወደ ኤርልስ ኮርት ትንሽ ራቅ ያለ ቦታ ሄደው እዛ መደገፍ አይችሉም፣ መሄድ አይፈልጉም። ያም ደግሞ ውስብስብ ያደርገዋል። ስለዚህ ለወጣቱ አዲስ ስታዲየም አዲስ ቦታ ላይ ተሰርቶ ቢሄድለት ደስ ይለዋል። ምክንያቱም በጣም ብዙ ሰው ወደ ስቴዲየም መግባት ይችላል።
ብዙ ድጋፍም ቼልሲ ሊያገኝ ይችላል። በእድሜ ግን አንጋፋ ለሆኑ ለቀድሞ ግን ደጋፊዎች እዛው ስታንፎርድ ብሪጅን ይመርጣሉ። ስለዚህ ይሄም ሌላ ደግሞ ውስብስብ ይዞ የመጣ ጉዳይ ነው ማለት ነው። እና አሁን ግን ቶድ ቦህሊና የቼልሲ ሰዎች እየተናገሩ ባሉት መረጃ መሰረት ግን ቼልሲ ስቴዲየም እስከ 2042 ድረስ ሊፈጅ ይችላል። የቼልሲ እቅድና ግንባታው አጠቃላይ እስከ 2042 ድረስ ሊፈጅ ይችላል ብለዋል። ይህም ደግሞ ማለት አስቡት ወደ 17 ዓመት ማለት ነው። እንግዲህ 17 ዓመት ቼልሲ ስቴዲየም ግንባታ ሊፈጅበት ይችላል መባሉ በጣም በጣም የሚያሳፍር ይመስለኛል። በእኔ በጣም አሳዛኝ ነው። ምክንያቱም አሁን ማንቸስተር ዩናይትድ ራሱ ስቴዲየም ለመገንባት ወደ 100,000 ሰዎችን መያዝ የሚችል ስቴዲየም ለመገንባት በእቅድ ላይ ነው ያለው ማንቸስተር ዩናይትድ እንደምታውቁት። እና ይሄንን እቅድ ደግሞ በ5 ዓመት ውስጥ ለማሳካት ነው። በእርግጥ የእነሱ ቦታቸውም ይመቻል። የማንቸስተር ዩናይትድ እዛው ላይ እንግዲህ ማስፋፋት የሚቻል ይመስለኛል። ወደ 2 ቢሊዮን እንግዲህ ይወጣበታል ተብሎ ነው የሚጠበቀው። የቼልሲ ግን ካለው ከዚህ ከውስብስብ ነገሮች አንጻር በጣም አስቸጋሪ ይመስለኛልና ወደ 17 ዓመት ይፈጃል መባሉ በጣም አስቸጋሪ ነገር ነው። ይሄ በጣም ምክንያቱም ነገሮች እየዘመኑ ነው ያሉት። የደጋፊዎች የተለያዩ ክለቦች ደግሞ ደጋፊ በጣም እየጨመረ ነው ያለው። ስለዚህ ከዚህ አንጻር ደግሞ ከሌሎች ክለቦች ጋር ቼልሲ በገቢ እንዴት ነው ሊፎካከር የሚችለው እንደዚህ በ41 ሺህ ተመልካች ያለው ስቴዲየም ይዞ የሚለው ነገር ሌላ ጥያቄ ነው የሚሆነው ማለት ነው። ስለዚህ ወይ ሌላ አማራጭ መፈለግ አለበት። ለዛም ይመስለኛል ይሄ የ multi club ownership፣ ይሄ BlueCo ብለው በአንድ ጣራ ስር ብዙ ክለቦችን የመያዝ እቅድ ቼልሲ ይዞ እየተንቀሳቀሰ ያለው ለዛም ይመስለኛል። በዚህ በስቴዲየም ጉዳይ ላይ ብዙም አመርቂ ነገር እያዩ ካለመሆኑ አንጻር አሁን ደግሞ እንደውም ሳንቶስን ለመግዛት፣ የብራዚሉን ቡድን ሳንቶስ ክለብ ለመግዛት የቼልሲ እንግዲህ BlueCo ባለሀብቶች ጥያቄ እያቀረቡ እንደሆነ እየተሰማ ነው ያለውና ከዚህ አንጻር የምታዩት ይሄ ክለቦችን እንግዲህ በብዙ ክለቦችን በባለቤትነት በመያዝ ትርፍ ከነሱ ለመሰብሰብ የታቀደ ይመስለኛል። እና ይሄ የስቴዲየም የቼልሲ ጉዳይ ካለበት ከነዚህ ሁሉ ችግሮች አንጻር ብዙ ዓመታትን ሊፈጅ የሚችል ነገር ነው ተብሎ እየተጠበቀ ነው ማለት ነው ያለው። ሌላው እንግዲህ የፊት ለፊት ላይ እንግዲህ የማሊያ ስፖንሰር ነው የምናየው። የቼልሲ የፊት ለፊት ላይ የማሊያ ስፖንሰር የባለፈው ዓመት ላይ እንዳልነበረው ታውቃላችሁ። ቼልሲ ምንም አይነት ስፖንሰር ሳይኖረው ነው ሲጫወት የነበረው። በነገራችን ላይ ምንም ስፖንሰር የሌለው ማሊያ በጣም ነው የሚያምረው። እውነት ለመናገር ማሊያው እንዲህ ስታዩት ስፖንሰር ከሌለው በጣም ያምራል። ችግሩ የሚመጣው ግን ምንድን ነው? በክለቡ ፋይናንስ ላይ ግን ተጽዕኖ ማድረሱ አይቀርም ከጊዜ በኋላ። ምክንያቱም ከዛ ከ front of shirt sponsor የሚገኘው ገቢ በጣም ከፍተኛ ነው። እንደ በአመት ወደ 60 ሚሊዮን ያገኛሉ እነ ማንቸስተር ዩናይትድ፣ 60 ሚሊዮን፣ 50 ሚሊዮን፣ 40 ሚሊዮን ድረስ ይገኛል። እና ይሄ ደግሞ ቀላል የሚባል ገንዘብ አይመስለኝም። በተለይ ደግሞ ለ PSR፣ ይሄ ለ financial structure ኡና ለገቢና ወጪን ለማመጣጠን፣ የክለቡ በጣም ትርፉና ወጪውን ለማመጣጠን አሪፍ አማራጭ ይመስለኛል። እና የዚህ የ front of shirt ወይም ደግሞ የማሊያ ፊት ለፊት ላይ ያለ የማሊያ ስፖንሰር ቼልሲ ሲያፈላልግ ቆይቷል። አምናም በጣም ሲያፈላልግ መቆየቱ ይታወቃል እንደምታውቁት። እና ዘንድሮ ቼልሲ ከብዙ ከብዙ ስፖንሰር ከሚያደርጉ company ዎች ጋር እየተነጋገረ ነው። እንግዲህ እንደምታውቁት ከክረምት ጀምሮ 2 ወር 3 ወር ሙሉ የተሻለ እንግዲህ ገቢ ለማግኘት፣ የተሻለ ስፖንሰር ለማግኘት እያወዳደረ እየተነጋገረ ነው ያለው። በተለይ ደግሞ ይሄ የክለብ ዓለም ዋንጫ Club World Cup ን ከበላ በኋላ ቼልሲ በተወሰነ ደረጃ የ sponsorship ጥያቄ ገቢው ጨምሯል። ወደ 50 ሺህ 40 ሺህ ነበር የሚጠይቅ የነበረው ቼልሲ። አሁን ግን Club World Cup ሻምፒዮን ከሆነ በኋላ ቼልሲ እስከ 60 ሚሊዮን በአመት እንግዲህ እየጠየቀ ነው ያለው። እና ይህንን ሊያሟላ የሚችል ስፖንሰሮች በእርግጥ ብዙ አሉ። ከነሱ እያናገረ ነበር በደንብ። ለምሳሌ እነ ኳታር ኤርላይንስ፣ እነ ኤምሬትስ፣ እነ ፍላይ ኤምሬትስ እያናገረ ነበር። እነ ሪያድ አሁን በጣም እሱም ከቼልሲ ጋር ስሙ ሲያያዝ በጣም ቆይቷል። ከዛ ውጭ እነ ሳምሶንግ ምናምን ከነዚህ ጋር ብዙ ሲያወራ ነበር ቼልሲ። አሁን ግን አዲስ ደግሞ እንግዲህ የወጡ ያሉ መረጃዎች አሉ በዚህ በ front of shirt sponsor ጉዳይ ላይ። ምክንያቱም ከቼልሲ ጋር እንግዲህ የ sponsorship ስምምነትን ለመፈራረም እያሰበ ያለ አንድ company አለ ተብሏል። ይሄ የቻይና የቤት እቃዎች አምራች ግዙፍ የሆነ ኩባንያ ነው እና ይሄ የሃየር ግሩፕ ይባላሉ። እነዚህ ሃየር ግሩፕ ጋር አሁን ቼልሲ በቅርብ ጊዜ ስር ከስምምነት ላይ ሊደርስ ከጫፍ ደርሷል እየተባለ ነው ያለው። እና ወደ 60 ሚሊዮን የሚጠጋ የፊት ለፊት ማሊያ ላይ እንግዲህ ስፖንሰር ከሃየር ግሩፕ የቻይና እንግዲህ የቤት እቃዎች አምራች ኩባንያ ጋር የሚስማማ ከሆነ ቼልሲ እንግዲህ የሴቶቹም የቼልሲ ክለብ ቡድንና የወንዶቹም ቡድን ላይ እንግዲህ ከፊት ለፊቱ ሃየር የሚል ጽሁፍ ያለበትን sponsorship ልናይ የተቃረብን ይመስለኛል ማለት ነው። እና sponsorship አስፈላጊ ነው። ምክንያቱም ከነዚህ ክለቦች ጋር፣ ከትልልቅ በተለይ ከ top six ክለቦች ጋር እንደዚህ አይነት የ sponsorship ስምምነቶችን ካላደረግ ልትፎካከር አትችልም። በጣም አስቸጋሪ ነው ሊሆን የሚችለው ማለት ነው። ስለዚህ የግዴታ ቼልሲ የ front of shirt sponsor ያስፈልገዋል። ስለዚህ ሃየር የሚባለው ይሄ front of shirt sponsor ጋር ከስምምነት ላይ ለመድረስ ከጫፍ ደርሷል እየተባለ ነው። አብረን የምናየው ነገር ይሆናል ማለት ነው። እንደምታውቁት የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ተመልሶ ይመጣል። ምክንያቱም የ international break አሁን አልቋል። ቅዳሜ 4 ሰዓት፣ ከምሽቱ 4 ሰዓት ላይ ነው ቼልሲ የሚጫወተው ከብሬንፎርድ ጋር ነው። በብሬንፎርድ ሜዳ ነው እንግዲህ ሄዶ የሚጫወተው። ይሄ ጨዋታ ከመደረጉ አስቀድሞ አርብ ዕለት እንግዲህ የጨዋታ ግምት፣ የጨዋታ አሰላለፍ እናወራለን። ከዛ በተረፈ ግን መልካም ጊዜ፣ መልካም በዓል። ምክንያቱም ነገ የ2018 ይገባልና መልካም አዲስ ዓመት እንዲሆንላችሁ፣ አመቱ ምርጥ እንዲሆንላችሁ እመኛለሁ። ለሁላችሁ መልካም ጊዜ እንዲሆንላችሁ እመኛለሁ። ቤተሰቦች፣ ቤች ቲቪን ከተመቻችሁ subscribe ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ። ቻው።